ሰላም፣ የ hashtag ሽቀላ ነው። እኔ ቃላም ነኝ። በአሁኑ hashtag ሽቀላ በቡና ግብይት ላይ blockchain የተባለ ቴክኖሎጂን አጠቃቀም እንቃኛለን። ወደ ኋላ ላይ ደግሞ በድክድክ በዘመናዊ መንገድ የቡና ማድረቂያ ማሽን እየሰሩ ካሉ ሁለት ወጣቶች ጋር ቆይታ ይኖረኛል። ከዛ በፊት ግን ባሳለፍነው ሳምንት ያሉትን የቢዝነስ ዜናዎች መለስ ብለን እንመለከታለን። ግዙፉ የቻይና ብሔራዊ ግንባታ እቃዎች አምራች ኩባንያ በኢትዮጵያ የግንባታና ማምረቻ እቃዎች ኢንቨስትመንት ላይ በስፋት መሰማራት እንደሚፈልግ አስታወቀ። የኩባንያው ሊቀመንበርና የዓለም ሲሚንቶ አምራቾች ህብረት ፕሬዚዳንት ሶንግ ጂንፒንግ ከፕሬዚዳንት ዶክተር ሙላቱ ተሾመ ጋር ውይይት አድርገዋል። ኩባንያው በተለይም በገጠሪቷ የአገሪቷ ክፍል በቤቶች ግንባታና የፀሐይ ኃይልን በመጠቀም የኤሌክትሪክ ኃይል ለማዳረስ የሚያስችሉ እቃዎችን በማቅረብ መስራት እንደሚፈልግ ሊቀመንበሩ ተናግረዋል። ኢትዮጵያ በስፋት የግንባታና ማምረቻ እቃዎችን ከውጭ በማስመጣት እንደምትጠቀም የገለጹት ፕሬዚዳንት ዶክተር ሙላቱ ድርጅቱ ስራውን ሲጀምር ይህንን ክፍተት እንደሚሞላ እምነታቸውን ገልጸዋል። ኩባንያው የራሱን ኢንዱስትሪ ዞን በማቋቋም ወይም በኢትዮጵያ እየሰሩ ካሉ የቻይና ኩባንያዎች ጋር መስራት እንደሚችሉ ተናግረዋል። የቻይና ብሔራዊ ግንባታ እቃዎች አምራች ኩባንያ በዓለም ላይ ካሉ ግዙፍ 500 ኩባንያዎች ዝርዝር ውስጥ ዘንድሮ 243ኛ ላይ ተቀምጧል። ኩባንያው በኢትዮጵያ መስታወት ማምረት ለዓመታት የሰራ ሲሆን በሲሚንቶና ሌሎች የግንባታ እቃዎች በማምረት ተጠቃሽ ነው። የብሔራዊ ሎተሪ አስተዳደር በተጠናቀቀው በጀት ዓመት 152 ሚሊዮን ብር የተጣራ ትርፍ አገኘ። የተጣራ ትርፉ ከእቅዱ በ15 ሚሊዮን ብር ብልጫ አሳይቷል። በ2010 በጀት ዓመት የተገኘው አጠቃላይ ሽያጭ 800 ሚሊዮን ብር እንደደረሰም የብሔራዊ ሎተሪ አስተዳደር የሕዝብ ግንኙነት ኃላፊ አቶ ቴዎድሮስ ነዋይ ለኢዜአ ተናግረዋል። ከዚህ ጠቅላላ ሽያጭ ለሎተሪ አዟሪዎች ወኪሎች 15% የሚሰጥ ሲሆን ለዕድለኞች ደግሞ 40% የሚከፈል ነው። 18% ደግሞ የአስተዳደር የተጣራ ትርፍ እንደሆነ ኃላፊው ተናግረዋል። አስተዳደሩ ለ10 ሺህ ሎተሪ አዟሪዎች የስራ ዕድል ፈጥሯል። የአስተዳደሩ ከፍተኛ ሽልማት ደግሞ በአሁኑ ጊዜ 10 ሚሊዮን ብር ደርሷል። ይህም ካምናው ጋር ሲነጻጸር ከአጠቃላይ ገቢው 150 ሚሊዮን ብር እድገት እንዳሳየ ገልጸዋል። በተጠናቀቀው የበጀት ዓመት ኢትዮጵያ ለውጭ ካቀረበቻቸው ምርቶቿ ያገኘችው ገቢ ቅናሽ አሳየ። በ2010 በጀት ዓመት ከአጠቃላይ የወጪ ንግድ 2.8 ቢሊዮን የአሜሪካን ዶላር ገቢ የተገኘ ሲሆን ይህም የዕቅዱን 54% ብቻ መሆኑን የንግድ ሚኒስቴር ዓመታዊ ሪፖርት አመልክቷል። ገቢው ከአምናው ጋር ሲነጻጸርም በ71.4 ሚሊዮን የአሜሪካን ዶላር ቅናሽ አሳይቷል። ዝቅተኛ አፈጻጸሙ በሁሉም ዘርፍ እንደተስተዋለ ሪፖርቱ ያመለክታል። በመንግስት ትኩረት የተሰጠው የማኒፋክቸሪንግ ዘርፍ በበጀት ዓመቱ 458 ሚሊዮን የአሜሪካን ዶላር ብቻ በማስገባት የዕቅዱን ግማሽ በመቶ እንኳን ማሳካት አልቻለም። ግብርና አሁንም ከፍተኛውን ደረጃ የያዘ ሲሆን ከግብርና ምርቶች የውጭ ንግድ ከ2 ቢሊዮን ብር በላይ ገቢ መገኘቱን ሪፖርቱ ያስረዳል። ይህም የዕቅዱን 70% ገደማ ሆኖ ተመዝግቧል። በተጨማሪም የማዕድን ዘርፍ የዕቅዱን 15% ብቻ በማሳካት ከዘርፉ 122.6 ሚሊዮን ዶላር ተገኝቷል። በአገሪቱ የነበረው አለመረጋጋት እንዲሁም የኮንትሮባንድ መስፋፋት ለአፈጻጸሙ ዝቅተኝነት ንግድ ሚኒስቴር ከጠቀሳቸው ምክንያቶች መካከል ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ 15 አባላት ያሉት የዲያስፖራ trust fund አማካሪ ምክር ቤት አቋቋሙ። ምክር ቤቱ በተባበሩት መንግስታት ድርጅት፣ በአፍሪካ ልማት ባንክ፣ በዓለም ባንክ፣ በዓለም አቀፉ የአእምሯዊ ንብረት ድርጅት በኃላፊነት ቦታ ላይ የሚሰሩ ኢትዮጵያውያንን አካቷል። በካሊፎርኒያ ስቴት ዩኒቨርሲቲ ፕሮፌሰር የሆኑት ዶክተር አለማየሁ ገብረ ማርያም ምክር ቤቱን በሊቀመንበርነት እንደሚመሩም ከጠቅላይ ሚኒስትር ጽህፈት ቤት የወጣው መግለጫ ያሳያል። በተጨማሪም የሰብአዊ መብት ተሟጋቾችን ታማኝ በየነና ኦቦንግ ሚቶን በአባልነት ይዟል። ምክር ቤቱ ከዲያስፖራው የሚሰበስበውን ገንዘብ ጥቅም ላይ ለማዋል ፕሮጀክቶችን መቅረጽ፣ ሰፊ ጥናቶችን ማካሄድ፣ ጥናቱ የሚፈጸምበትን አካሄድ ማዘጋጀት የመሳሰሉ ስራዎችን እንደሚሰራ ተገልጿል። ጠቅላይ ሚኒስትሩ ምሁራን፣ የቢዝነስ አካላትና ሌሎች ባለሙያዎች የ trust fund ሀሳብ የተሳካ እንዲሆን ላደረጉት የማስተባበር ስራ ምስጋና አቅርበዋል። ፈንዱ ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ባደረጉት ንግግር በውጭ የሚኖሩ ኢትዮጵያውያን በቀን $1 እንዲያዋጡ ጥሪ ማቅረባቸውን ተከትሎ መቋቋሙ ይታወሳል። የኢትዮጵያ አየር መንገድ በ2010 በጀት ዓመት 6.8 ቢሊዮን ብር የተጣራ ትርፍ ማግኘቱን አስታወቀ። አየር መንገዱ በበጀት ዓመቱ ያገኘው የተጣራ ትርፍ ከአምናው የ1.7% እድገት አስመዝግቧል። በበጀት ዓመቱ ያስመዘገበው ጠቅላላ ገቢም 89.1 ቢሊዮን ብር ደርሷል። አየር መንገዱ በብዙ መለኪያዎቹም ውጤታማ ዓመትን ማሳለፉ ዋና ስራ አስፈጻሚው አቶ ተወልደ ገብረ ማርያም ዛሬ በሰጡት መግለጫ አስረድተዋል። በ21% እድገት ያስመዘገበው የተጓዦች ቁጥር በአየር መንገዱ ታሪክ ለመጀመሪያ ጊዜ ከ10 ሚሊዮን በላይ ደርሷል። ከተጓዦች የሚያገኘውም ገቢ በ25% ማደጉን አቶ ተወልደ ገብረ ማርያም ተናግረዋል። በተጨማሪም 100ኛውን አውሮፕላን ጨምሮ 14 አዳዲስ አውሮፕላኖችን በዚሁ በጀት ዓመት መግዛቱንና የመቀመጫ ብዛቱን በ18% መጨመሩ ተገልጿል። በተለያዩ የአፍሪካ አየር መንገዶች ድርሻዎችን በመግዛት ላይ የሚገኘው አየር መንገዱ በቅርቡ የቻድ አየር መንገድን 49% ድርሻ መግዛቱን ዋና ስራ አስፈጻሚው ተናግረዋል። የቻድ አየር መንገድም መስከረም 21 ጀምሮ አገልግሎት መስጠት እንደሚጀምር አስታውቋል። በበጀት ዓመቱ አየር መንገዱ ካወጣቸው ወጪዎች 40% ድርሻ የነዳጅ ወጪ እንደሚሸፍንና ይህ ወጪም ከዚህ በፊት ከነበረው ጋር ሲተያይ በውጭ ምንዛሪ ምክንያት ጭማሪ እንዳሳየ አስረድተዋል። አየር መንገዱን ወደ ግል ይዞታ በማዞሩ ጉዳይ ላይ ባለቤቱ መንግስት እንደመሆኑ ውሳኔው የእርሱ ነው ያሉት ስራ አስፈጻሚው ሆቴልና የአውሮፕላን ዕቃ መገጣጠሚያ ማምረቻ ዘርፎች ግን ወደ ግል ሊዞሩ እንደሚችሉ ፍንጭ ሰጥተዋል። ያሳለፍነው ሳምንት ቢዝነስ ክስተቶች እነኚህ ነበሩ። ወደ ቢዝነስ ትንተና ከመሄዳችን በፊት blockchain ምን እንደሆነ በ101 እናያለን።